የሆነ ቆንጆ ሆንሽብኝ፣ አማለልሽኝ። ወፍራም ትመስል ነበር። ቀጫጫ ነሽ እንዴ?
ቀጫጫ ነኝ እኮ በጣም።
እኔ ቦርጭ የሌላት ሴት በቃ ድክመቴ።
ቦርጭ የሌላት ሴት?
አዎ፣ ድክመቴ ናት ቦርጭ የሌላት ሴት።
ቦርጭ ስታወጣስ? መጀመሪያ ቦርጭ የሌላት ሆኖ ከዛ ድክመት ሆኖ ቦርጭ ብታወጣስ?
ጾሟን አሳድራታለሁ። ምግብ ስታበዛ ነው ሴት ልጅ ቦርጭ የምትሆነው። ይስተካከላል ከዛ።
አሪፍ ነው።
እንዴት ነሽ?
ደህና ነኝ።
ነሽ ግን በጣም ቆንጆ ልጅ ነሽ።
አመሰግናለሁ።
ይሄ filter ምናምን የለውም? አለው አለው አለው፣ filter አለው። አዘንኩ። እስቲ ቆይ፣ እሺ። ብዙም አይደለም፣ የከንፈር ብቻ ነው ያለው።
Filter አንስቼ ላሳይህ እንዴ?
አዎ፣ አንሺና ሳቂ በእናትሽ።
ይኸው።
የታል? አልጠፋልኝ። አንቺ filter አነሳሽ filter ኡን?
አዎ።
አፈር ልብላልሽ። በስመ አብ፣ አይንሽ ራሱ ሲያምር። ስትስቂ ራሱ ልንደባለልሽ።
ኧረ ሞተው በእናትህ።
እንደዚህ አይነት ውበት ነው የምወደው እኔ። ግን ምግብ መስራት ትችያለሽ?
አሁን የጎንደር ልጅ ምግብ መስራት ትችያለሽ ብሎ መጠየቅ ራሱ መናቅ እኮ ነው።
አዎ ነውር ነው። ግን ልጠይቅሽ እስቲ እንደ ዘንድሮ ሴቶች ከሆንሽ ብዬ ነው።
ምን?
ምግብ መስራት።
ምግብ መስራት እንዴ? እሰራለሁ እንጂ ወጥሬ። እዚህ እኮ ሰራተኛ የለንም፣ ምንም የለንም፣ ራሳችን የምንሰራው።
እስቲ እጅሽን እንዲህ በይ፣ ገልብጭ። አዎ አይ ትሰሪያለሽ። አይ ቆንጆ፣ በስመ አብ በስመ አብ። እንዴት ነሽ ግን?
እንዴት ነኝ? እንዴት ነሽ ግን ማለት?
ባለቤትሽን ፈተሽ ለምን እኔን አታገቢኝም? እኔን ለምን አታገቢኝም? ጥርስሽ
ጎንደር መተህ ትኖራለህ?
ለምን አልኖርም እንዴ? ባለቤቴ አዎ።
ትኖራለህ? ግን እዚህ እንደ አዲስ አበባ ወንድ አይደለም። ፈሪ ምናምን ከሆንክ እዚህ መኖር አትችልም። ቆፍጣና ወንድ መሆን አለብህ። ዝም ብለህ የሆነ ሰው ሲያሯሩጥህም ካሮጥክ።
ኧረ እኔ ጀግና ወንድ ነኝ።
እውነት?
አይ በልጅነቴ ተኩሼ ነው ያደግኩት።
ምን አይነት መሳሪያ ነው የተኮስከው? ምን ይባላል?
ቆሞ ጠብቀኝ ክላሽ።
ምን ቆሞ ጠብቀኝ እኮ መሳሪያ አይባልም እኮ።
ምንድን ነው?
ምን ቆሞ ጠብቀኝ መሳሪያ ነው እንዴ? ሌላ
እሱን የእንጨት ይሄ እንትን ያለውን እንጨት እሱን ክላሹን ምናምን ተኩሻለሁ ብዙ።
Okay፣ ክላሽ ተኩሳህ?
ሮብ ላይ ዝናብ ይመጣ ነገር አለ።
አንተማ ጀግና ነህ ማለት ነው።
ልክ ቆንጆ ሴት ሳውራ ዝናቡ ይዘንባል። በቃ አራተኛ ፎቅ ላይ ነኝ። ጣራው ኩር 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 ይላል። በቃ።
እና ዝናቡን ማስቆም እኮ አትችልም።
ሽለላ ልበልልሽ? ዘራፍ አካኪ ዘራፍ ልበል?
እሺ በልልኝ። እሺ ፎክርልኝ።
አፈር ልብላልሽ በእናትሽ፣ ፎክር አልችልም።
መተኮስ ትችላለህ? የምር ግን አሁን መሳሪያ ቢሰጥህ አንተ እንዴት መተኮስ እንደምትችል ታውቃለህ?
የምር እችላለሁ። ግንባር ግንባሩ ነው የምለው። እኔ አደና ወጥቼ ሁለት እንትን ገድያለሁ። ይሄ ዋልያ ዋልያ አልኩኝ። ዋልያ ከፋስራል ዋልያ ሳይሆን
እስኪ ያተኳኮሱን በእጅ የምላጭ አሳሳቡን አሳየኝ። እንደዚህ በእጅ በጣት።
ስንገናኝ ነው ማሳይሽ። ምላጭ አሳሳቡ ማለት እንዲህ ይህን ማድረግ
ማለት እንዴት ነው? አሁን ለምሳሌ አንድ ክላሽ ተሰጠ። ከዛ ከተሰጠ በኋላ እንዴት ነው መጀመሪያ የምታደርገው? እንድትተኩስ ተሰጠ።
አዎ። ከዛም በኋላ ይሄ ሽጉጥ አይደለም የምትይኝ፣ ክላሽ ነው።
ክላሽ ነው እንጂ።
መጀመሪያ ከላይ auto ማድረግ ያለው ከምላጩ ላይ ማለት ነው።
እሺ።
እሱን ታደርጊዋለሽ። Auto ከፈለግሽም normal ም ከፈለግሽ።
መጀመሪያ ከአውቶማቲክ ማድረግ normal ም ከማድረግ በፊት ወደ ቀኝ የምትጣል አለች አይደለ? መጀመሪያ እሷ ትጥላታለህ። ከዛ በኋላ ታልማለህ። ከዛ በኋላ ወይ auto ታድርገዋለህ ወይ one by one አድርገህ ትተኩሳለህ።
እኔ Auto ካረኩ በኋላ ነው የማልመው።
Okay። ማለት ጥይቱ ካለቀ
እድላችሁ የገጠር ልጆች አሁን በዚህ ወይት የምትሆኑት በዚህ ነው ወይ ሻፈር ልብላላችሁ። የከተማ ልጅ እኮ እንዳይሉም እኮ አሁን አንቺ በቃ ጥይት የሚተኩስ ራሱ በቃ ያገባሻል ማለት ደስተኛ ነሽ። በዛ የከተማ ሴት አበባ ሰጠሽ።
ጀግና ከሆነ ደስ ይለኛል እንጂ።
ጀግና ሰው ሀገር የሚያደንቀው መሆን አለበት አንቺን ለማግባት።
No፣ ጀግና ስልህ ዝም ብሎ የሚተኩስ ምናምን ሳይሆን ለደህንነታችን ሲባል እሱ መቻል ያለበትን ነገር መቻል አለበት። የወንድነቱ ማለት ነው።
ወንድ ማለት ነው።
የሚከላከለው።
አዎ፣ ወንድ አንቺን ከጠላትም ከየትም ነገር የሚጠብቅ።
አዎ።
ወንድ ልክ ነሽ። ወንድ እሱ ነው። ከዛን አንቺ ደግሞ ቤትሽ ጉድ ጉድ ብለሽ እሱ ደክሞት ሲመጣ እሱ ማብላት መንከባከብ።
እኔ ደግሞ የሴትነቴ ልክ እንደ እናቴ ማለት ነው ማድረግ ያለብኝ እናቴ።
እናትሽ አታዝንም? ብዙ የአሁን ሴቶች እኮ እናታቸውን መሆን አይፈልጉም እኮ።
ለምን?
እናታችን ተበድላለች፣ ምን በወጣት ነው ወንዱ ውጭ ውሎ ሲመጣ እሷ ምግብ ሰርታ የምታቀርበው? ምን በወጣት ይሄ እንትን ግርድና።
እናት ውጭ ስራ ስለማሰራ ቤት ደግሞ ሰርታ የመጠበቅ ደግሞ ግዴታ ኃላፊነቱም አለባት። ልጆቿን የማሳደግ የመንከባከብ።
ወንዱ ውጭ ሰርቶ ገንዘብ ደክሞ ያመጣል፣ ይለፋል፣ ቤተሰቡን ይጠብቃል። ሴት ደግሞ ቤት ውስጥ ሰራ ሰራ አድርጋ ባሏና ልጇን መንከባከብ አለባት።
እሱ እኮ ግዴታ ነው። በቃ እሱ ቤት ውስጥ ማጉደል የለበትም ማለትም ሁሉም ነገር ማለት ነው። ከዛ ውጭ ግን ታዲያ እሱ ገብቶ ወጥ አይሰራም። እንግዲህ ምንም ማድረግ ይቻላል። በእኛ እንደዛ ነው። ወንድ ልጅ ኩሽና ገብቶ ወጥ አይሰራም።
መቼ ነው አዲስ አበባ የምትመጪው?
አዲስ አበባማ አልመጣም።
ጎንደር ለመዝናናት ማትመጪም?
አልመጣም። አንተ ችግር የለውም ጎንደር መጥቼ እኖራለሁ አላልክም?
የምር የምትወጂኝ ከሆነ የምታገቢኝ ከሆነ መጥቼ እኖራለሁ። አያቅተኝም።
ኧረ ግን እዚህ መኖር ይከብዳል። አዲስ አበባ ልጅ ሆነ አዲስ አበባ ነው ተወልደህ ያደግከው?
አዲስ አበባ ነው ተወልጄ ያደግኩት። አሁን የምነግርሽ ነገር ምን እንደሆነ ታውቂያለሽ ማለት ነው። እኔ እንደ አዲስ አበባ ልጅነቴ የትም ሀገር አሁን ደብረ ዘይት 4 ዓመት ኖሬያለሁ። እኔ አዲስ አበባ ነው ተወልጄ ያደግኩት። ደብረ ዘይት ከስድስተኛ እስከ 10ኛ ክፍል ተምሬያለሁ። በጣም ደብረ ዘይት ደስ ትለኛለች፣ ብዙ ነገር ያየሁባት ናት። ግን የትኛውም ሀገር እንደ አዲስ አበባ አይሆንም ለእኔ። አሁን ባህር ዳርን አይቻለሁ፣ በጣም ታምራለች፣ ደስ ትላለች። ሐዋሳ ደስ ትላለች፣ ድሬዳዋ ደስ ይላል፣ ሀረር በጣም ደስ ትላለች። ግን እንደ አዲስ አበባ የሚሆንልኝ የለም ለእኔ ማለት ነው ለእኔ። እና እንደ አዲስ አበባ ልጅነቴ ለምን የኢትዮጵያ ስታንዳርድ አዲስ አበባ ነው። አሁን ሌላ ሀገር አሁን አንቺ ጎንደር ከሆንሽ አይ ጎንደር እኮ ከመቀሌ ልበልጥ ትችላለች፣ ጎንደር ከሐዋሳ ልበልጥ ትችላለች ምናምን ብለሽ ልትከራከር ትችላለሽ። ጎንደር ግን ከአዲስ አበባ አትበልጥም። ለምን የኢትዮጵያ ስታንዳርድ አዲስ አበባ ነው። Everything አዲስ አበባ ላይ ነው እንትን ያለው እና
እሱ ላንተ ነው፣ እሱ ላንተ ነው። አሁን ላይ ደግሞ ማለት ነው የጎንደር ደግሞ አዲስ አበባን መውደድ ማለት ደስ አይልም ይባላል አዲስ አበባ። ምክንያቱም ሰው አብሮ አይበላም፣ ሰላምታ አይሰጣጥም፣ በቃ ሁሉ ነገር ያስጠላል።
በቴክኖሎጂ በልማት እኮ ነው ያልኩሽ። እሱማ ለማንም ሰው ማለት ነው የተወለደበት ሀገር ነው የሚሻለው። ግን አሁን አንቺ ራስሽን upgrade አድርጊ ወይ ደግሞ የት ሄደሽ ኑሪ በቃ የተሻለ ሀገር ብትባይ ለሁሉም የክፍለ ሀገር ልጅ የመጀመሪያ አማራጩ አዲስ አበባ ነው። አሁን መቀሌ የሚኖረውም የት ሀገር ሄደህ ትኖራለህ? ከባህር ዳር፣ ከጎንደር፣ ከሐዋሳ ቢባል፣ ከድሬዳዋ፣ ከሀረር ቢባል አዲስ አበባ ነው የሚያደርገው። ለሁሉም ሰው ሰከንድ ተመራጭ ናት አዲስ አበባ። ሁሉም ሰው ያው የተወለደበትን ስለሚመርጥ ማለት ነው። አንቺ አሁን ጎንደር ካልኖርሽ እርግጠኛ ነኝ አዲስ አበባ ነው መኖር የምትፈልጊ። ለመሰለሽ አንደኛ ስልጣኔ አለ። Even ውጭ ሀገር ሊሄድ ብትይ ከጎንደር ተነስተሽ አትሄጂም። አዲስ አበባ መተሽ በአዲስ አበባ ውስጥ አልፈሽ ነው። ገብቶሻል? ስለዚህ እኔ እንደ አዲስ አበባ ተወላጅነቴ ከአዲስ አበባ ውጭ ሌላ ቦታ መኖር ይከብደኛል። የአዲስ አበባ ማህበረሰብ አይነፋም የምትለው ስላላጋጠመ ነው። ያጋጠመ የሌላ ቦታ የሆነ ደንቆሮ
እኔ ግን አሁን ለምሳሌ ከአዲስ አበባ
እንደ አዲስ አበባ ሰው ለመኖር ምቹ የአዲስ አበባ ሰው ቂም አይዝም እኮ፣ የትም ሰፈር ሄደሽ ትኖሪያለሽ። የአዲስ አበባ
ልንገርህ፣ እኔ ግን ከአዲስ አበባ ማለት ነው ከአዲስ አበባ ባህር ዳር፣ ባህር ዳር አሁን ሁሉ ነገሯ ደስ ይላል። በቃ አንደኛም እዛ አካባቢ ያለው ማህበረሰብም ይሄ ሰው ሰው ነው የሚሸተው። I mean በሌላ መንገድ እንዳታየው፣ ግን የአዲስ አበባ ሁሉ አጥሮ ተዘግቶ ለብቻው መብላት የራሱን ነገር ነው ማካሄድ የሚፈልገው። የክፍለ ሀገር ሰው ግን እንደዚህ
መስሎሽ ነው የአዲስ አበባ ልጅ ተዘግቶ ምናምን እንዴ? አዲስ አበባ ይኸው የምንኖርበት ላይ እኮ የክፍለ ሀገር ሰው መጥቶ እኮ ይበላል፣ ይፈምሳል፣ ይሰራል፣ ይቀጠራል፣ ይኖራል፣ ቤት ይከራያል። ሰው አዲስ አበባ በሩን ዘግቶ ምናምን ምን አለን ምን በላው በራችን የምንዘጋው ሲወራ ሲባል ስለምትሰሙ ነው እንጂ። እይ ስሚ፣ እኔ አሁን አንድ ነገር ልንገርሽ፣ ጌታ ምስክሬ ነው። ጎንደርም ባህር ዳርም ሲሄድ በ plane አይደለም የሄድኩት፣ በመኪና ነው የሄድኩት። ከደጀን ጀምሮ አስተናጋጆቹ ሲያስተናግዱሽ ራሱ ጋሼ እያሉ በጣም ፍቅር ፍቅር ያለበት ሀገር ነው እንዳለ ጎጃም እስከ ጎንደር በጣም ስርዓት። Pool ተጫውታችሁ ራሱ ጋሼ ክፈሉ ተብሎ ነው የምከፍለው። ሲያስተናግዷችሁ ጋሼ ተብሎ ነው። በጣም ስርዓት ያለው ሀገር ነው፣ ወደ ሰሜን ማለት ነው። ግን ስለ ስርዓቱ አይደለም ማወራው እኔ የትኛውም ሀገር እንደ አዲስ አበባ አይሆንልኝም ነው። ሌላ ሰው ደግሞ የክፍለ ሀገር ሰው ምን ይላል መሰለሽ? አዲስ አበባ እኮ እንዲህ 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 no፣ እንደዛ አይደለም። አዲስ አበባ በጣም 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 አሪፍ ሀገር ነው። ግን ብልጥነት ይጠይቃል። ብልጥነት የሚጠይቀው ለመኖር ነው። በት በት ማለት ይጠይቃል። ገብቶሻል? አላ አሁን ጎንደር ላይ የምታካሂጂውን mood ወይ ደግሞ ባህር ዳር ላይ ወይ ሐዋሳ ወይ ደግሞ ሌላ ቦታ ሌላ ቦታ የምታራምጂውን አዲስ አበባ ብታራምጂው ፋራ ሊያስብልሽ ይችላል። ገብቶሻል? አዲስ አበባ የብልጥ ሀገር ነው። ሰውም ደግሞ እንዲህ እንዲህ ሆኗል ይላል እንጂ እንደ አዲስ አበባ ሕዝብ ተቀባይ አለ እንዴ? ይኸው ስንት ሚሊዮን ልንደርስ ነው? 20 ሚሊዮን ልንገባ እኮ ነው።
በምንድን ነው የሚቀበለው ታዲያ አዲስ አበባ ህዝብ ማለት መቀበል ስትል ነው?
መቀበል ስትይ ማለት ነው አዲስ አበባ ለሰነፍ ሰው አትሆንም። ለሰነፍ ሰው አትሆንም ስልሽ አሁን ክፍለ ሀገር ላይ ማረስ ወይ ደግሞ ትንሽ ነገር አጭዶም ሳር ምናምን መኖር የለመደ ሰው አዲስ አበባ ቢመጣ ይከብደዋል። አዲስ አበባ የአየር ባየር ሀገር ነው፣ የቅፈላ ሀገር ነው።
ከአዲስ አበባ ልጅ እና ከክፍለ ሀገር ልጅ ማን በጣም ጎበዝ ታታሪ ይመስላል? ቶሎ የሚለወጥ ማን ይመስላል?
የክፍለ ሀገር
እኮ የክፍለ ሀገር ሰው በጣም ቆራጥ ጎበዝ ነው።
የክፍለ ሀገር ሰው ግን አዲስ አበባ መጥቶ ነው opportunity የሚያገኘው፣ ክፍለ ሀገር ላይ አያገኝም። ለዛ ነው የክፍለ ሀገር ሰው የሚቀየረው። አዲስ አበባ opportunity አሁን እንዴት ልበልሽ፣ አሜሪካ ሰው አሜሪካ የሚሄደው ለምንድን ነው? አሜሪካ የ opportunity ሀገር ስለሆነች ነው። Opportunity ማለት አሜሪካ ሄደሽ ሽንት ቤት አጽድተሽም ትቀየሪያለሽ። ገብቶሻል? Parking ሰርተሽም ትቀየሪያለሽ። ምክንያቱም ሀገሪቷ የስራ እድል በጣም አላት። ብር cash የመቀየር እንትን አላት። የአዲስ አበባ ልጅ ያገኛል፣ ይጠጣል፣ ይበላል፣ ይዝናናል። ዛሬ ነው የሚኖረው። ከስንት አንድ አጭበርብሮም የሆነ ነገር ብሎ ትልቅ ነገር ላይ የሚደርስ ሰው አለ። የክፍለ ሀገር ሰው ግን አዲስ አበባ ሲመጣ አላማ አለው። አላማ ያለው ምንድን ነው? ቤተሰቦቼ ይለውጣለው፣ ከሀገሬ ተሰድጄ ነው የመጣሁት። የአዲስ አበባው ልጅ ግን ምንድን ነው ብሎ የሚያስበው? ነገም እዚሁ ነው የምኖረው፣ ያገኛል፣ ፏ ብትን ይላል፣ ይተኛል፣ አለቀ። አንቺ ግን ከክፍለ ሀገር ስትመጪ አላማ ይዘሽ አዲስ አበባ ላይ መጥቼ ይለወጣለሁ ብለሽ ነው። ስለዚህ of course የክፍለ ሀገር ሰው አዲስ አበባ ሲመጣ ይለወጣል። አንቺ መናደድ የነበረብሽ የክፍለ ሀገር ሰው መጥቶ አዲስ አበባ ውስጥ ስራ ባያገኝ፣ አድሎ ቢደርስበት፣ መገለል ቢኖር፣ አዎ አዲስ አበባ አዛናት ይባል ነበር። አሁን ግን እኔ አዲስ አበባ የማደንቅበት ትልቁ ምክንያት እንዲሁም ዘራቲ ብሔራቲ ምናቲ ምናቲ ማንም ሰው ከየትም መጥቶ የስራ ሰው እስከሆነ ድረስ ስራ አግኝቶ
ግን እኮ አሁን እንደ ድሮ አይደለችም ይባላል። አዲስ አበባ እንደ ድሮ ዘር የማይለይበት የነበረች፣ ሁሉ የሚዋደድባት ከተማ የነበረች እንደ ድሮ አይደለችም አሁን አዲስ አበባ አይደል ነው? የድሮዋ ነው የምታወራው።
እኔ የምኖርበት ላይ እንግዲህ እኔ አሁን ስራ ቦታ ያው እሰራለሁ። ስንት ሺህ ሰው አግኝቼ ነው የምመጣው። ከሌ ዘሩ ይሁን ምን ይሁን አላውቅም። ምንም አሁን ጎረቤቶቼ ትግሬ ይሁኑ አማራ ይሁኑ ኦሮሞ ይሁኑ አላውቅም። እኔ እንደምነግርሽ ወጥቼ ሰርቼ ነው የምገባው። ዘር ነገር አይቼ አላውቅም። የራሴን ዘር አያሳስበኝም። እኔ አሁን ጉራጌ ነኝ፣ ግን ጉራጌ ካሌ ጉራጌ ነው ምናምን ብዬም ቀርቤ አላውቅም። ገብቶሻል? ዘሬን አላስበውም ጭራሽ። ኢትዮጵያዊ ነኝ ብዬ ስለማሰብ ከጠበብሽ ትጠቢያለሽ፣ ከሰፋሽ ትሰፊያለሽ። እኔ ምን አገባኝ አጠገብ ያለው የሚኖረውን ሰው ዘሩን ማጣራው ዋናው ሰው
ግን አንተ እኮ ነህ ግን እንደዚህ የምታስበው። አሁን አንተ እኮ personally እንደዚህ ታስባለህ እኮ፣ ትክክል ነህ። ይሄ ያንተ አስተሳሰብ ግን እውነታው ደግሞ ላይሆን ይችላል። አንተ የምታየው ነገር አካባቢህን ነው፣ የራስህን ነው፣ የምትውልበትን የስራ ቦታ ነው። ግን ልክ አሁን አንተ እንደምትለው ዘረኝነት የለም አዲስ አበባ ልትል አትችልም።
እኔ እሱን ሰው ያጋጠመውን ነው የሚያውቀው፣ ያጋጠመውን ነው የሚያውቀው። እርግጥ ያጋጠመሽ ነው የምታውቂው። እኔ ራሴ ስለ ዘር ስለማላወራ፣ ስለ ዘር ስለማላስብ አንቺ ስትመጪ አማራ ነሽ ኦሮሞ ነሽ ብዬ አይደለም የምቀበልሽ ወይ ጉራጌ ነሽ።
እሱማ አትልም። አሁን አንተ እኮ ጉራጌ ነኝ ማለት እኮ ዘረኛ ሊያስብልህ አይችልም። እኔ ደግሞ የአማራ ልጅ ነኝ ማለት ዘረኛ ሊያስብለኝ አይችልም። ማንም ቢሆን
ስለ ዘር ስታስቢ ነው ብዙ ጊዜ እሱ ነገር የሚመጣልሽ። እኔ አሁን እንደነገርኩሽ ሰርቼ ብዙ ሰው ጋር communicate አድርጌ የምገባ ሰው ነኝ። ግን የአንዱም ሰው ዘር ትዝ ብሎኝ አያውቅም። ወይ ደግሞ ሲወራ እኔ እንጃ፣ እኔ የምውልበት አካባቢ ይሆናል።